ጤና ይስጥልኝ፣ እንደምን ሰነበታችሁ? እንኳን ወደዚህ YouTube channel በሰላም መጣችሁ። በዛሬ ፕሮግራም ደግሞ ይዤላችሁ የቀረብኩት ዋስ መሆን የሚያመጣብን ኃላፊነት አለ ወይ? ብዙ ጊዜ ሰዎች ዋስ ማለት በወንጀል ተጠርጥረው ሰዎች በፖሊስ ጣቢያ በመታወቂያ ዋስ የመታወቂያ ዋስ ጠርተህ ውጣ ሲባል ወይ ደግሞ ፍርድ ቤት ጊዜ ቀጠሮ ላይ ቀርበው ፍርድ ቤት የተወሰነ እንደ ሰውየው ገቢ መጠን ገንዘብ አስይዞ በገንዘብ ዋስ ሲወጣ ፖሊስ ጣቢያ ልናስፈታ ስንሄድ ወይም ልናስለቅቅ ስንሄድ ፖሊስ ጣቢያ መታወቂያ ይጠይቀናል፣ የሚያወጣውን ሰው ማለት ነው። ስለዚህ በእነዚህ ሁኔታዎች ውስጥ ዋስ መሆን፣ መታወቂያችንን በመታወቂያ ዋስ አድርገን ማውጣት፣ አንዳንድ ጊዜ ደግሞ የመኪና ሊብሬም የቤት ካርታም ይጠይቃሉ እና ይሄን ማድረግ በዋስ አድራጊው ላይ የሚያመጣው ኃላፊነት አለ ወይ? ምናልባት እኛ በዋስትና ማለትም አንድ ቤተሰባችን አባል ጓደኛችን እንግዲህ ማንም ሰው ከዚህ በፊት እንደተናገርኩት ሊጠረጠር ይችላል። ተጠርጥሮ ፖሊስ ጣቢያ ሄዶ ፖሊስ በመታወቂያ ዋስ ሊለቀው ይችላል። ስንፈልግ ስንጠራ ትመጣለህ ብሎ ዋስ የመታወቂያ ዋስ ወይ ዋስ ጥራና ውጣ ሊለው ይችላል። በዛ ጊዜ እኛ ቀርበን ፖሊስ ጣቢያ ዋስ ሆናለሁ ብለን መታወቂያችንን የታደሰ መታወቂያችንን ኮፒ አድርገን ሰጥተን ሰውየው ይወጣል። ሰውየው ከዛ በኋላ ቢጠፋ፣ ከዛ በኋላ ለእኛ ሳይነግረን፣ እኛ ምንም የማሸሽ የመደበቅ የመሰወር ምንም ሙከራ ሳይኖር ወይም ደግሞ መተባበር ሳይኖር ሰውየው ድንገት ለእኛም ሳይነግረን ቢጠፋ እኛ ኃላፊነት አለብን፣ እንጠየቃለን። በሱ ወንጀል እንጠየቃለን። እንዲሁም ደግሞ አንዳንድ ጊዜ እንዲሁ ፍርድ ቤትም እንግዲህ ሰዎች ይያዛሉ፣ ይጠረጠራሉ በተለያየ ምክንያት። የተጠረጠረ ሰው ሁሉ ጥፋተኛ ነው ማለት አይደለም። ፖሊስ ጣቢያ ቀርቦ ፍርድ ቤት ቀርቦ በጊዜ ቀጠሮ በዋስትና ወጥቶ ክስ የማይመሰረተባቸው በርካታ መዝገቦች አሉ። ለምን? ፖሊስ ጥርጣሬ ሲኖር ነው ይዞ የሚመረምረው። ሲጠረጥር ይሄ ነገር ወንጀል ሊሆን ይችላልም ላይሆንም ይችላል። ግን ዞሮ ዞሮ ሕገ መንግስታዊ መብት ስለሆነ ዋስ ፖሊስ ዝም ብሎ እርግጠኛ እስከሚሆን ድረስ ሰውን ላልተወሰነ ጊዜ ዝም ብሎ አስሮ ማስቀመጥ አይችልም። ፍርድ ቤትም ደግሞ በየቀጠሮ 14 ቀን እየተጠየቀ ዝም ብሎ በፖሊስ ጣቢያ እንዲመላለስ ወይም ዋስትናውን ከልክሎ አያስቀምጥም። ፖሊስ ተገቢውን ማጣራትና ተገቢውን ምርመራ በተሰጠው ጊዜ ውስጥ ካልሰራ፣ ምክንያቱም የተጠረጠረው ሰው ቤተሰብ አለው፣ መኖር አለበት፣ መስራት አለበት። ዞሮ ዞሮ ሕገ መንግስታዊ መብትም ስለሆነ ተገቢ የሆነ ቋሚ መኖሪያ አድራሻ ካለው፣ ደግሞ ዋስ ካለው፣ ለምሳሌ ገንዘብ የተጠየቀውን ገንዘብ በዋስትና እስካስያዘ ድረስ ፍርድ ቤቱ ዋስትና የማያስከለክል ወንጀል ከሆነ የተጠረጠረበት ይለቀቃል ማለት ነው። ያ ሲሆን እንግዲህ ያው ዞሮ ዞሮ ፍርድ ቤቶች ያው የተከፈለው እንግዲህ በፍርድ ቤት ውስጥ በፍርድ ቤት እንግዲህ ለምሳሌ ብዙ ጊዜ የሰዎችን ገቢ ደሞዛቸውን ያላቸውን መሰረት አድርጎ ነው ፍርድ ቤቶች ዋስትና የገንዘብ ዋስትና የሚጠይቁት ማለት ነው። አንዳንድ ጊዜ እኔ እንግዲህ እስካሁን ባለኝ ልምድ ከ1500 ጀምሮ እስከ 2 ሚሊዮን ብር ዋስትና የተጠየቁ ሰዎች አውቃለሁኝ፣ እንደ ገቢያቸው ሁኔታ ማለት ነው። ለዚህ ነው አንዳንድ ጊዜ ፖሊስ ጣቢያ ቀርበው ወይም ደግሞ ፍርድ ቤት ጊዜ ቀጠሮ ላይ ቀርበው አንዳንድ ተጠርጣሪዎች ባለማወቅ፣ በተለይ ባለሀብቶች ከሆኑ ብዙ ሀብት ስላላቸው፣ ብዙ ገንዘብ ስላላቸው፣ ብዙ ታክስ ስለሚከፍሉ የጊዜ ማለት ከጊዜ ቀጠሮ በዋስትና የሚለቀቁ ይመስላቸዋል። ስለዚህ የብር ይሄን ያህል ድርጅት አለኝ፣ ይሄን ያህል ቢሊየን ብር አለኝ ብለው ይናገራሉ ማለት ነው። ያ ማለት ፍርድ ቤቱ ያንን መዝግቦ ዋስትና የሚሰጣቸው እኚህን ሰዎች ከፍተኛ የሆነ ዋስትና ገንዘብ አስይዙ ይባላል ማለት ነው። አንዳንድ ሰዎች ደግሞ ብልጥ የሆኑ ሰዎች ትልልቅ ገቢ ኖሯቸውም ተቀጣሪ ወይም ለምሳሌ የኮንስትራክሽን ድርጅት ኖሯቸው መሐንዲስ ነኝ ብለው 10 ሺህ ብር 15 ሺህ ብር አስይዛችሁ ውጡ ይባላሉ። ስለዚህ የእኛ ገንዘብ ብዙ መኖርና አለመኖር አይደለም ዋስትና ካለን ገቢ አንጻር ነው ብዙ ጊዜ ፍርድ ቤቶች እንትን የሚሉትና ይሄንን እግረ መንገዴን ነክቼው ማለፍ ስለፈለግኩኝ ነው። ወደ ተነሳሁበት ጉዳይ ግን ስመለስ ዞሮ ዞሮ ዋስትና ፍርድ ቤት ሲሰጥ በገንዘብ ዋስትና ገንዘብ አስይዞ ሰዎች ሲለቀቁ ዞሮ ዞሮ ገንዘቡ ለፍርድ ቤት ካስያዝም በኋላ መፈቻ ፍርድ ቤቱ ለፖሊስ ጣቢያ ሲጽፍልን ፖሊስ ጣቢያ መታወቂያ ይጠይቀናል። የሚያስፈታ ቤተሰብ ሊሆን ይችላል፣ ወዳጅ ሊሆን ይችላል።
ፍርድ ቤት ጠበቃ እንግዲህ ዋስትና ከተሰጠ በኋላ ያው ገንዘብ የሚከፍለው process የሚያደርገው ቤተሰብ ነው ወይም ደግሞ ጓደኛ ሊሆን ይችላል። For that matter ጠበቃም ሊያደርግ ይችላል። ግን ብዙ ጊዜ የጠበቃ ስራ ዋስትናውን ማሰጠት ብቻ ነው። ከዛ በኋላ ያው ቤተሰብና ወዳጅ ነው የፈጸመውና ብዙ ጊዜ ፖሊስ ጣቢያ ከተሄደ በኋላ ፍርድ ቤት በዋስትና በዋስ እንዲወጣ ተገቢው ገንዘብ ጠይቆ ገንዘቡ ተከፍሎ ከዛ ወደ ፖሊስ ጣቢያ ተሄዶ ተጠርጣሪውን ለማስለቀቅ ለማስፈታት በሚደረግበት ጊዜ ፖሊስ መታወቂያ ሲጠይቅ ብዙ ሰዎች ይፈራሉ። አንድም እኔ ባይመጣስ ቢጠፋስ፣ ሁለተኛ ይፈሩና ምን ያደርጋሉ? ይሸሻሉ። ስለዚህ ብዙ ጊዜ እንዳይ ነገር እናያለን፣ ብዙ ጊዜ አያለሁኝ እና ብዙዎችም ይጠይቃሉ። ሰዎች በዋስ እንዲወጡ በመታወቂያ ዋስ እንዲወጡ ካደረግን በኋላ ቢጠፉ ቢሄዱ እኛ ኃላፊነት አለብን ወይ? እንጠየቃለን ወይ? በእርግጥ ፖሊሶችም አንዳንድ ጊዜ በእርግጥ እውነት ነው ሰዎች ይጠፋሉ፣ የሚጠፉ ሰዎች አሉ። አንዳንድ ጊዜ ሳናቅ እኛ በዋስ በቀናነት ለምሳሌ እኔ ውጭ የወጣ ሰው አውቃለሁኝ። ቤተሰብ ስላልነበረው ቤተሰቦቹ በቅርብ ስላልነበሩ መውጣት ስለነበረበት እኔ ራሴ በዋስትናም እንዲወጣ ፍርድ ቤት ቆሜ ተከራክሬ ቀጥሎ ደግሞ ፖሊስ ጣቢያም ሄጄ ለማስፈታት መታወቂያ አድርጌ ትቶ ሄዷል፣ ውጭ ሄዷል። በኋላ ፖሊሶች የኔ መታወቂያ የኔ አድራሻ ስላለ ደውለው የት ነው አሉኝ። ስደውል የለም ሰውየው። ስለዚህ ያው ነገርኳቸው ማለት ነው። በዚህ በዚህ ነው አውቃለሁ አሳውቄዋለሁ አልኩኝ ማለት ነው። ስለዚህ ሰዎች ብዙ ጊዜ ስጋት አላቸው። ኃላፊነት አለብን ወይ፣ ተጠያቂነት ይመጣብናል ወይ ብለው ይፈራሉ። ስለዚህ ለሚወዱትም ሰው ቢሆን ዋስ መሆን አይፈልጉም። ምን ይላሉ? አንዳንዴ መታወቂያዬን አልያዝኩትም፣ አልታደሰም፣ እዛ ቦታ ስዤዋለሁ ምናምን ይሉና ይፈራሉ። ዛሬ በዋናነት ለማስገንዘብ የምፈልገው ምንድን ነው? እኛ መቼም የተያዘ ሰው ተይዟል አንዴ እውነት በተጠረጠረበት ወንጀል ተሳትፎም ሊሆን ይችላል፣ ፈጽሞም ሊሆን ይችላል። ደግሞ ዝም ብሎ ፍርድ ቤት ወይም ደግሞ ፖሊስ በጥርጣሬ ሊይዝ ይችላል። ስለዚህ ጥፋተኛ ነው አርጓል አላረገም በኋላ በፍርድ ቤት በማስረጃ ምዘና ክርክር ተደርጎ የሚወሰን ሆኖ እያለ ህገ መንግስታዊ የሆነ መብትን በፖሊስም ቢሆን ፖሊስ በመታወቂያ ዋስ በመልቀቅ ሲፈልግ እንዲሁም ደግሞ ፍርድ ቤትም ቀርቦ ፍርድ ቤት በጊዜ ቀጠሮ ላይ በገንዘብ ዋስትና እንዲለቅ ሲወስን እኛ መቼም ቤተሰባችን ወዳጃችን ለሆነ ሰው መታወቂያችን ኮፒ አስይዘን ማስወጣት ተገቢ እንደሆነ እናውቃለን። እንደዛ አድርገን ግን ይህ ሰው ባይቀርብ ቢጠፋ ቢሰወር ለእኛም ሳይነግረን እኛ በጉዳዩ ላይ እንዲጠፋ እንዲሰወርና ከሀገር እንዲወጣ እኛ የራሳችን አስተዋጽኦ እስከሌለ ድረስ እኛን በሕግ የሚያስጠይቀን ነገር የለም። እሱ በተከሰሰበትም ወንጀል እኛን የምንከሰስበት የምንጠየቅበት ምንም አግባብ የለም። ምናልባት በገንዘብ እኛ ሰውየው እንዲወጣ በገንዘብ እኛ ዋስ ከሆንን ምናልባት ያን ገንዘብ ልንጠየቅ እንችላለን እንጂ በሱ ወንጀል የምንጠየቅበት ምንም የህግ አግባብ የለም። ስለዚህ ብዙ ጊዜ ሰዎች ይህንን ጥያቄ ስለሚያነሱ አንድም፣ ሁለተኛ ደግሞ በፖሊስ ጣቢያ አካባቢ ሰው በዋስትና እንዲወጣ በፍርድ ቤት ከተፈቀደ በኋላ ወይ ፖሊስም በመታወቂያ ዋስ በሚጠይቅበት ጊዜ ሰዎች ሲፈሩ እናያለን። ስለዚህ እኛ normally የሰውን ሀሳብና motive ን እኛ ማወቅ ስለማንችል አድራሻውን ያለበትን ለፖሊስ ማሳወቅ ነው። ዞሮ ዞሮ ሰው ከጠፋ ግን እኛ በሱ ወንጀል እሱ በተጠረጠረበት እኛ የምንጠየቅበት ምንም አይነት የህግ አግባብ የለም። አንዳንድ ጊዜ ከዚህ ረገድ ፖሊሶችም ደውለው ያው አንዳንድ ጊዜ ያልተገባ ንግግር ወይም እንደዚህ እናደርጋለን አንተ እናስርሃለን ምናምን ይሉኛል ብለውኛል የሚሉ አንዳንድ ደንበኞች አጋጥሞኛል። ያ አግባብ አይደለም። ያው ቤተሰብ ነው መቼም ወዳጅ ነው መቼም በዋስ የሚያወጣውና የት እንዳለ ያውቃል ተደብቆም ከሆነ ብሎ ፖሊስ የራሱ ስራ እንዲቀልለት ጫና ሊያሳድርብን ይችላል። እኛ ያለበትን ከመጠቆም ቤቱን ከማለት ውጪ እኛ በማናውቀው ሰውን፣ ምክንያቱም ሰውን እኛ ተቆጣጥረን በዋስትና ያወጣነውን ሰው ተቆጣጥረን ነው ቁጭ አናደርገውም። ይሰራል፣ ይወጣል፣ ይገባል። ስለዚህ እኛ ለመሰወሩ እንዲሰወር እስካላረግን ለመሰወሩ እስካልተባበርን ድረስ ህገ መንግስታዊ መብቱን ጠቅሞ ዋስትና እንዲሰጠው እኛ ዋስ ስለሆነ ነው መታወቂያ በእሱ ወንጀል የምንጠየቅበት፣ ሁለት ደግሞ የምንታሰርበት ወይም ሌላ የሚመጣብን ነገር የለም። ይሄንን ለማስገንዘብ ነው። ስለዚህ ወገኖቻችሁ፣ ጓደኞቻችሁ፣ ቤተሰባችሁ በዋስ ይውጡ ሲባል ወደኋላ ማለት አይጠበቅም። መታወቂያ ካላችሁ መታወቂያ ስም፣ እንዲሁም ደግሞ በፍርድ ቤት በኩል በዋስትና የገንዘብ ዋስትና ሲይዘው እንዲወጡ በሚባሉበት ጊዜ ልንተባበር ይገባል። ምንም የሚያመጣብን ነገር የለም። ያ ሰው እንኳን ሳይነግረን፣ ብዙ ጊዜ እንዲህ አይነት ሰዎች አሉ። እኛን አደራ በልተው የሚሰወሩ የሚጠፉ ይኖራሉ። እኛ ለፍርድ ቤቱ ያለውን ነገር መጨረሻ ያየንበትን ቤቱን የምናውቀውን አስረጃ መንገር ብቻ ነው። ከዛ ባለፈ እኛ ላይ የሚመጣ ነገር ምንም የለም ለማለት ነው። እንግዲህ ለዛሬ ዋስትና የቀበሌ መታወቂያ ዋስትና አድርገን ወይ ደግሞ በገንዘብ ዋስትና የወጣ ሰውን ከፖሊስ ጣቢያ በቀበሌ ዋስትና በመታወቂያ ማስወጣታችን በእኛ ላይ የሚያመጣብን ጉዳት ወይም በሱ ወንጀል የሚያስጠይቀን ነገር እንደሌለ ለማስገንዘብ ነው የቀረበው ይሄ ፕሮግራም። ስላዳመጣችሁ ያመሰግናለሁ። ጥያቄ አስተያየት ካለ እንደተለመደው በስር ባለው አድራሻ ትልኩልኛላችሁ። መልካም ጊዜ።
ሕግን በተግባር። ሕግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።